ስመጥር Screaming Eagles በሚባል መሸጋገሪያ ድልድይ ላይ በብቸኝነት ተፋልሞ የተመመውን የጠላት ኃይል እንዳቆመው ሁሉ ይላል፣ ኢትዮጵያዊ ወታደርም ፖርክ ቾፕ ተራራ ወይም Pork Chop Hills ይሉታል፣ በጀግንነት ተፋለመ፣ ተዋደቀ፣ ጠላትንም ገታው ይላል። ይህ ታላቅ ምስክርነት ነው። አሁንም ከኢትዮጵያ መከላከያ ሰራዊት ጋር አብሮ ያለ የሚኖር ምስክርነት ነው። የኢትዮጵያ መከላከያ ሰራዊት አገራችንን ከየትኛውም ትንኮሳ ለመከላከል ከማንኛውም ጊዜ በበለጠ በከፍተኛ የሙያ የእውቀት ዝግጁነት፣ በቴክኖሎጂና በክህሎት በአስተማማኝ ሁኔታ በመደራጀትና በመዘመን ላይ የሚገኝ ተቋም ነው። የተቋሙ አንዱ ስትራቴጂ መልህቁ ካስማው ራስን መቻል ነው። የሩቅና የቅርብ የጂኦፖለቲካ ትርምስና ፍላጎት በሚታይበት አካባቢ፣ ውል የለሽ ወይም ውል አልቦ የነውጥ ኃይል የሚተረማመስበት አካባቢ፣ የኢትዮጵያን ህላዌ ለማወክ በጋሻ ጃግሬነት ለመሰለፍ የሚከጅሉ ብኩኖች ባሉበት አካባቢ መድህኑ ሁለንተናዊ ራስን መቻል፣ ይህም ለኢትዮጵያ ወሳኝ ቁም ነገር ነው ለማለት ይቻላል። የመከላከያ ተቋማችን በታሪክም አሁንም በዘመናችን እንደምንመለከተው ትልቁ እሴቱና ሀብቱ ለሀገራችን modernization የመዘመን ስልትና አግባብ ግንባር ቀደም መሆኑ ነው ከተቋቋመበት ጊዜ ጀምሮ። ይህ ነባር ልምምድ መደበኛና ስትራቴጂያዊ የኃይል አቅም ወይም strategic capabilities ለመገንባት ሰፊ መደላድል ፈጥሮለታል። በመሆኑም ከፍ ያለና እጅግ የዘመነ ስልጠናን ለማስፋፋት፣ የተልዕኮ ኃላፊነት ወይም mission responsibility እና የስትራቴጂካዊ ምልከታ አቅምና ክህሎትን ይበልጥ ለማጠናከር፣ እንዲሁም ጥልቀት ያለው የዓላማ ውህድነት esprit de corps ለመትከል የያዘውን ግስጋሴ ከመቼውም ጊዜ በላይ ማላቅና ማፋጠን ይኖርበታል። ክቡራትና ክቡራን፣ የኢትዮጵያ ሰራዊት በብርቱ ሙያተኝነት የተገነባ፣ ዘመኑ የደረሰበትን ቴክኖሎጂ ምጥቀት አስማምቶ የማይደፈር ተቋም እንዲሆን በየደረጃው አመራር ለሰጡ፣ ወታደራዊ ዶክትሪኖችን ለተለሙ፣ ስትራቴጂካዊ አቅማችን ከፍ ወዳለ ደረጃ ላሸጋገሩ ሁሉ ምስጋናዬን አቀርባለሁ። የኢትዮጵያን የአርበኝነት legacy ወይም ውርስ ላስቀጠሉ፣ ለሀገርና ለሕዝብ መታመንን ክብራቸውና ጌጣቸው ላደረጉ፣ በዚህ ሰዓት በዚህ ደቂቃ ኢትዮጵያዊ ግዴታቸውን በመወጣት ላይ ላሉ ሁልቆ መሳፍርት ጀግና የኢትዮጵያ ወታደሮች ምስጋናዬ በያላችሁበት ይድረሳችሁ እላለሁ። አገራችን አሁን የደረሰችበት የተልዕኮ ዝግጅት ከፍ ያለ ነው። ስለሆነም ይህ የዘወትር ዝግጁነታችንን አገራችንን በበጎ የማይመለከቱ ሁሉ አንዳች ክፋት፣ አንዳች ሳንክ፣ አንዳች ሴራና ተንኮል እንዳይመጥኑ ሀያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት። የኢትዮጵያ መንገድ ሰላም፣ እድገትና ብልጽግና ነው። ይህንኑ መንገዳችንን ለማወክ ሲማስኑ ውለው የሚያድሩ ካሉ ወደ ገሃዱና ወደ እውነታው ዓለም መመለስ ይኖርባቸዋልም ይገባቸዋል። የተከበራችሁ ጀነራል መኮንኖች፣ ዛሬ የለበሳችሁት ታላቅ ማዕረግ በብርታታችሁ፣ በጥንካሬያችሁ፣ በብቃታችሁና በአመራር ክህሎታችሁ የተገኘ ነው። ማዕረጉና ሜዳሊያው በእናንተ በጀግኖች ደረትና ትከሻ ላይ ብቻ የሚያርፍ አይደለም። ይህ ክብር ላሳደጓችሁ እናትና አባቶቻችሁ፣ ለትዳር ጓደኞቻችሁ፣ ለልጆቻችሁ፣ ለጓደኞቻችሁ የምትሰጡት ምስጋና ነው። እንደገናም ይህ ክብር እዚህ ላደረሳችሁ፣ ፍቅሩን አክብሮቱንና ታማኝነቱን ለሰጣችሁ ለምትመሩት ሰራዊት የተበረከተ ሞገስ ነው። ይህ ማዕረግ የኢትዮጵያ መንግስት፣ የመላው የኢትዮጵያ ሕዝብ ፍቅርና ክብር ተደምሮ የተሰጠ የሀገር ውለታ፣ የልብ ምስጋና እንዲሁም የጽናትና የቀጣይ ስራ ግዳጅ መታሰቢያና ማመላከቻ ነው። በመጨረሻም ከኢትዮጵያ ጋር እድገታችሁ፣ ተስፋችሁና የወደፊት ዕጣ ፋንታችሁ የተጋመደ ወይም የተሳሰረ ሁሉ አብሮ የማደግና የመበልጸግ መርህ ራዕይ ያደረጋችሁ ወዳጆች በሙሉ መልእክታችን ሰላም ለኢትዮጵያ ትርጉም ያለው ነው። ስለዚህ ተባብረን እንስራ። በአንጻሩ የኢትዮጵያን እድገት ልማትና አብሮ የመበልጸግን ጥሪ ለመቀበል አቅል ላነሳችሁ፣ ከትብብር ይልቅ ትርምስን እንደ ዘላቂ ዘይቤና ስሌት የወሰዳችሁ፣ ሰላማችንን ለማወክ ከማሰባችሁ በፊት ደግሞ ደጋግሞ ማሰላሰልና ማጤን ተገቢ ነው እላለሁ። እንኳን ለዚህ ክብርና ማዕረግ አደረሳችሁ። ለቤተሰቦቻችሁ ሁሉ፣ ለትዳር ጓደኞቻችሁ፣ ለልጆቻችሁ እንኳን ደስ ያላችሁ እላለሁ። ኢትዮጵያ ለዘላለም ታፍራና ተከብራ ትኑር። እጅግ አመሰግናለሁ።
ያልታደለና የራሱ ማንነት ከውስጡ በግልጽ የሚታይበት ሰው ይሄንን ቲፎዞ or የሆነ ለሰዎች ተብሎ የራሱን ማንነት ሰዎች ላይ የሆነ የሆነ ነገር በማድረግ የተሸጠና የተለወጠ ሰው ሁሉ ሰው እንደ ራሱ መስሎት በራሱ ልክ ሌሎች ለመተቸት ይሞክራል። እና አማራ ነኝ የምትሉ ሰዎች፣ በተለይ በብሔር በሽታ የተለከፋችሁ ሰዎች እና አማራ ትግራይ ክልል፣ አማራ ክልል እና ኦሮሚያ ክልል ላይ ያላችሁ ሰዎች የሚከተሏችሁ ሰዎች እጅግ በጣም ማንነታቸውን እያወሩ ራሳቸውን ያደናበሩ፣ ለራሳቸው በክፋት ቆመው ራሳቸውን ለማጥፋት ሁሉን ነገር የሚጠቀሙ፣ በራሳቸው ላይ ምቀኞች ሆነው ራሳቸውን በማክሰር ራሳቸውን የሚጎዱና ራሳቸውን የሚገልጡ ተከታዮችና ጨብጫቢዎች ኖሯችሁ እንጂ ትንሽ የሰውነት ልክ ቢኖራቸው መነሻና መዳረሻቸውን ቢያውቁ እንዴት ብለው ይጠይቁ ነበር። ትግራይ ላይ ብንነሳ ተጸጸትኩ የሚል ሰው ትግራዊ አይሆንም። ፓርቲ ለሁለት ሆኖ የሚሆነውን ነገር ብታዩትና ህወሓት ለሁለት ሆነ፣ ዛሬ ለሶስተኛ ሆኗል። እሺ መቼ ነው የሚገባው ሰው? ትግራዊነት እንደዛ ከሆነ እዚህ ጋር እነ ዶክተር አብርሃም ተከስተ የህዳሴ ግድብ ዋና ስራ አስፈጻሚ ሆነው የሚሰሩት ዶክተር አረጋዊ በርሄ በጣም ሁሉን መከራ ይዘው ትግራይን እያሻገሩ ያሉ አንድ ጀግና ናቸው። እነ ፕሮፌሰር ሂሩት ሌሎችንም ጥሩልኝ። እዚህ ዩቲዩብ ላይ እንኳን ሶሎዳ ሚዲያ ወዲ ሻምበል የሚለፋውን በቻለው አቅም እውነቱን ለማናገር እነ ሚኪ ምናምን አብረው ፈንቅል ላይ የነበረው ያ የተመቱትና ከዚህ ሄደው እነ እምብዛ ታደሰና እዛ ሄደው ብዙ መከራ ህይወታቸውን ሁሉ ያጡ ልጆች እነሱ ትግራዊ አይደሉም? ትግራዊነት ከሆነ ደብረ ጽዮንና ፈትለወርቅ ብቻ ናቸው። ይሄ በበሰበሰው ነገር የምታወሩ ከሆነ ነው። ጳጳስ ነኝ ምናምን ነኝ እንደዚህ እንደዚህ የሚሉትን ሁሉ ያበደና ራሱን በራሱ በልቶ ለመጨረስ የእብድ ውሻ በሽታ የያዘው ሆኖ እንጂ ብሔር ካላችሁ ብሔርተኝነት ማን ነው? ሀገር እያሻገሩ ያሉ ስንት ሰዎች የሉም? እዚህ የሉም ወይ? ጀነራል ጻድቃን ትግራይ አይደለም? አማራ ክልል ላይ ስንመጣ ጀነራል አበባውን እንደ አማራ ሳይሆን ሲሰድብ የሚውል፣ ተመስገን ጥሩነህን ሲሰድብ የሚውል ምክትል ጠቅላይ ሚኒስትር ምክትል ኢታማጆር ሹም ሆኖ የህልውና አደጋ ተጋረጠብኝ ብሎ የተነሳና ህዝብን የህልውና አደጋ ውስጥ የከተተ ከዛ ጋር የምታጨበጭቡ ሰዎች ምንኛ ወራዶች፣ ምንኛ ነውረኞች እንደሆናችሁ እንድታስቡት ነው። በሃይማኖት አባት ስም የተወሸቃችሁ፣ በምሁርነት፣ በሀብታምነት፣ በፖለቲከኛነት ተወሽቃችሁ የአማራን ህዝብ እናዋርዳለን ብላችሁ የምትጋጋጡ ቆሻሾች እዛ ቦታ ላይ ስላለው በደንብ እንነጋገር ከእናንተ ጋር። እንደናንተ አይነት ቆሻሻ አለ ወይ? አማራ ክልል ላይ ካላችሁ አማራ ክልል ላይ እንዳለ ፖለቲከኛ ማፈሪያ አለ ወይ? አለ? የሚያሳፍር አለ? የሁሉን ነገር ክሽፈት፣ የሁሉን ነገር ውድቀት ነው ያረጋገጥነው አማራ ክልል ላይ ባለው። ፕሮፌሰር አስራት ወልደየስን የገደለው አማራ ነበር ማለት ነው። የመግደል እቅዱ ከሌላ ቢመጣም ጉዳዩን የፈጸመው ገዳዩ ነው። እኔ አንዱ መኢአድ ሲባል መኢአድ ላይ ነበር የገባሁት። ፕሮፌሰር አስራት ወልደየስ ነው ዛሬ የባህር በርን ጉዳይ ትኩረት ሰጥቶ እንዴት የባህር በር ኢትዮጵያ ታጣለች የሚል ክርክር ነበረው ፕሮፌሰር አስራት ወልደየስ። እሱን በገዳይነትና በአስገዳይነት ሰርታችሁ ስታበቁ ልቅሶውን ደግሳችሁ በእሱ ስም ፓርቲ አቋቁማችሁ ቁጭት የሚሰበስባቸውን፣ እልህ የሚሰበስባቸውን፣ እውነትን የሚወዱ ሰዎች ደግሞ ከተሰበሰቡ በኋላ እንደገና አብራችሁ እነሱን መስላችሁ ገብታችሁ እነሱን ስታጠፉ የነበራችሁ ፖለቲከኞች ዛሬ ድረስ አንድ ፖለቲካ ፓርቲ እንኳን ምንም ነገር ላይ ውጤት አልባ የሆነው ለምንድን ነው? የተቋቋማችሁት ኢትዮጵያን ብላችሁ ቢሆን፣ በደልን አስባችሁ በደል እንዲቆም ቢሆን ፈጣሪ ይረዳችሁ ነበር። የኢትዮጵያ ሕዝብ ይረዳችሁ ነበር። ነገር ግን እናንተ በደል አድራሹ ባደረሰው በደል ተነሳስተው የሌሎችን በደል ለማቆም እነሱ ዋጋ ሊከፍሉ የተነሱ ሰዎችን መልሶ በሱ ቆሻሻ ወጥመድ የምታጠምዱ የሃይማኖት አባቶች፣ ጋዜጠኞች፣ የፖለቲካ ታጋዮች፣ ምናምንቴዎች ነበራችሁ። እሱን ነው ያረጋገጥኩት በግሌ። አሁን የደረስኩበት መደምደም ያ በደል ፈጻሚው፣ ያ ነውረኛው፣ ያ ገዳዩ፣ ያ አሳሪው፣ ያ በህዝብ ላይ ሰቆቃን የሚያበዛው ስብስብ ከዛ ያመለጡትንና ያንን ነገር ለማስቆም የሚቀሰቅስ ተቋም ወይም የሆነ ፓርቲ ነገር ወር የሆነ ነገር አቋቁሞ እውነት መስሏቸው የሚሄዱ ሰዎችን እያጠመዳችሁ ወስዳችሁ ታስበሉ ነበር። ለዛ እኮ ነው ይኸው የሚያወሩ ሰዎችን፣ ይኸው እነዚህ ሰዎች የምናውቃቸው መቼ ነው? እነዚህ ሰዎች አሁን ነው እንዴ የምናውቃቸው? አሁን እኮ አይደለም የምናውቃቸው፣ ድሮ ነው አይደለም? እነዚህን ድሮ አይደለም የምናውቃቸው?
ኤሌክትሪክ ኃይል ድርጅት የእነኝህን የ data mining ኩባንያዎች በሂደት ከሀገር እንዲወጡ ፍላጎት እንዳለው፣ ከዚህ በኋላ ለሚመጡ አዳዲስ ድርጅቶችም እንደማይሰጥ ወይም ፈቃድ እንደማይሰጥ
እነዚህ ሰዎችን የት ነው ያወቅናቸው? በእነሱ እኮ ነው፣ ከነሱ
ጉዳይ በመፍታት በዓለም አቀፍ የሰላም ተሸላሚ ወይም የ Nobel Peace Prize ተሸላሚ ለመሆን በከፍተኛ ሁኔታ campaign እንደሚደረግላቸው ይታወቃል። እንግዲህ በዓለም ሰላምን ያመጣ መሪ ለመባል የሚያደርጉትን ጥረት ኢትዮጵያ እንድትረብሸው እንደማይፈቅዱ የገለጹበት ነው። እንግዲህ ከግድቡ ወደ ወደቡ በሚል የተከፈተውን campaign ከግድቡ ወደ አድቡ መምጣቱን የሚገልጹ ሌሎችም መረጃዎች እንዲሁም ከዩናይትድ ኪንግደም ፓርላማ ውስጥም
የነበሩ ሰዎች፣ የተለያየ ዩኒቨርሲቲ ላይ ያለን ምሁር ነን የሚሉ ሰዎች አሉ፣ አገር እያበጣበጡ ያሉ፣ የተማሩት የጥፋት የአጋንንታዊ ትምህርት ስለነበር ማለት እና ይህን ሰውዬም እስኪ የሕክምና ባለሙያ ሰዎች እስኪ ራስን ግለጥ በሉት። የዚህ ሰውዬም መግለጫ አውጡ እስኪ። የአዲስ አበባ ፖሊስ ብቻ አይደለም ማውጣት ያለበት እና ምሁር እስኪ ምሁርነታቸው እንኳን ይቆይ ሲል አዎ በቃ ሰዎችን ማጣጣል የሚያስከብር የሚመስለው ሰዋል። መሪውን መስደብ፣ ዘላፊ መሆን ቆሻሻነት፣ ባንዳነትና ነውረኝነት፣ አሳዳጊ የበደለው እስከ ቤተሰቡ የሚያዋርድ ወራዳ መሆኑን የሚገልጽ እንጂ ዘላፊ ሰው ጻድቅ አይደለም። አንደበቱን በዛ ልክ ያረከሰ ማንነት ያለው ሰው ካለ በሁሉም ሁሉን ነገር የሚያረክስ ርካሽነቱን ነው የሚገልጠው። ተሳዳቢ ሰው ምሁርነቱን መሳይ ምሁር አይደለም ካለው ያ ሰው ተምሯል ነው የምለው በእኔ።
መለከተ በማህበራዊ ሚዲያ መድረክ በተለይም በትዊተር፣ በቀድሞ ትዊተር አሁን ኤክስ ገጽ ላይ ያሰፈርከው አጠር ያለ ጽሁፍ ነው። እሱ ነው በዋናነት የገፋፋኝ። ነገር ግን ለአጋጣሚ ደግሞ ሌሎች ርዕሰ ጉዳዮችን መጡና እነሱ ላይ አስተያየትን ባገኝ ለተመልካቾች የተወሰነ ግንዛቤ ይፈጥራል በሚል ነው የጋበዝኩና እስቲ ከዛሬው ሹመት እንነሳ። የዶክተር ኢዮብ ተካልኝን ሹመት እንዴት ተመለከትከው? በተለይም ዶክተር ኢዮብ ተካልኝ የኦህዴድ ወይም ደግሞ የኦሮሚያ ብልጽግና ከፍተኛ አመራር አባል ናቸው። ፖለቲካ ውስጥ ያሉ ናቸው። ይሄ ቦታ ምናልባትም
በቃ አሁን ነጥቡ ምንድነው? ልክ ባለፈው ሀብታሙ እዚህ ጋር ያልኩላችሁ የለም፣ አትግባ አትግባ ብለህ እዛ ትከለክለዋለህ። እዚህ ጋር ትመጣና double ያንን ህዝብ ታሸዋለህ። በቃ አትግባ ስትለው አዎ አልገባም ብሎ ይቀራል። ከዛ ደግሞ እከሌ እኮ በቃ አንተ እኮ ቀረህ እኮ ይላል። አዎ ይላል። ውዳቂነት ነው፣ እርካሽነት ነው። መሳይ እየጋለበህ ምንም ውሳኔ የምትወስን ሰው በጣም በጣም ማንም ቢሆን የሚያፍርብህ ሰውነህ ባትባል ሰውነሽ ባትባል የሚሻል፣ ከእናንተ ውሻ ድመት የሚሻልበት እንጂ just ብሔርተኛ ሳይሆን አሁን እዚህ ጋር ማን ነው እንትና አሁን የተሾመው ዶክተር ኢዮብ ጤነኛ ለሆነ ሰው ሲጀመር ሄዶ ብሔርተኝነት ውስጥ መወሸቅ ማንም ይሁን በአማራ ብሔርተኝነት የምታወራ መሳይ የሚጋልባችሁ እኮ ማፈሪያ ናችሁ ብዬ ቅድም እኔ ቃላት እያነሳኝ ነው። በጣም ማፈሪያ ከመሳይ ጋር የምትመክሩት አማራነት ግን ከሁሉም ቦታ ላይ የረከሳችሁ ርካሶች በየትኛውም ቦታ ላይ ቢሆን በቆሻሻነት ካልሆነ በስተቀር እንደ ሰው የማትገለጡ ነውረኞች ናችሁ እንጂ ሰዎችም አይደላችሁም። ከመሳይ ጋር ቆማችሁ ሰዎችን የምትተቹ ምናምኖች ይህንን ዋጡት። መሳይ ተወለደበት የሚባልበት ቦታ ላይ እኔ ደቡብ አካባቢ ላይ አንድ ሳምንት እንደዛ አካባቢ ላይ ቆይቻለሁ። ውሸት ነው። ኦሮሚያም አካባቢ ላይ ሄጃለሁ። ለዛ ነው አሁን በድፍረት እንደዚህ የምናገረውና አማራ ክልል ላይ፣ ትግራይ ክልል ላይ፣ ወደ ኤርትራ ሲሄድ ክፋቱ ከፍ እያለ ሄደ። መጀመሪያ ይህንን ለሌላ ጊዜ እንዲሆን ነው። ከኤርትራ አካባቢ ላይ ክፋት ከሆነ ቦታ መጥቶ ኦሮ ኤርትራ ላይ አድጎ በቀልም ከተባለ እንደዚህ እንደዚህ እያለ የመጣበት አይነት ነው። ደረጃ ብናስይዝ አንደኛ ሻዕቢያ አካባቢ ላይ ያለ ብልጣብልጥነትና ክፋት አለ ኤርትራ አካባቢ ላይ፣ ከዛ ትግራይ አካባቢ ላይ አለ፣ ከዛ አማራ ክልል ላይ አለ፣ ከዛ የተወሰነ ነገር በተወሰነ ደረጃ ኦሮሚያ ክልል ላይ አለ። ይህንን ራሱ ያስተማረው አብሮ የህብረተሰቡ አብሮ መወራረስና አብሮ መኖር ነው። ደቡብ አካባቢ ላይ እንደዚህ አይነት አለ ወይ ምናምን ብትሉ የደቡብ አካባቢ ሰዎች ካላችሁ check አድርጉ። እኔ በዛ በተረዳሁበት ገጽታ መሰረት self confidence አለ። ሰው በራስ መተማመኑ የሚያድገው ውስጡ ጥሩ ሲሆን፣ ክፋት ነገረኛ ምናምን ከሆነ ነፃ ሆኖም አይናገርም። ቆጥቦ 30 ሰው ሳንሱር አድርጎ ምናምን የሚለው እንዴት አቅዶ ለክፋት የሚሰራ መንግስትና ወር ምናምን ቢሆን በቃሉ መግለጫ አይሰጥም። እና ደቡብ አካባቢ ላይ ያየሁት ነገር free የሆነ የትኛውም ቦታ ላይ አይቸው የማላቅ፣ በዛን ወቅት በ2000 ዓመተ ምህረት ላይ ኦሮሚያ ክልል ላይ የነበረው ፖለቲካ እጅግ በጣም ጠማማና ጥላቻው የሰፈነበት ነበር። በዛን ወቅት ላይ እንኳን ደቡብ ላይ የነበረው ያው የወያኔ መንግስት ነው፣ ግን እጅግ በጣም smooth የሆነና ትልቅ ህብረተሰብ አይቻለሁ። ያንን የሚቀይር እሳቤና አመለካከት ሳይ ቀይሬ ያወራለሁ። እስከዛ ድረስ ግን ደቡብ አካባቢ ላይም አይደለም መሳይም ወለድኩት የሚል ሰው እኔ የደቡብ ሰው ካለም I don't know መሳይ ደቡብ አካባቢ ተወለደ ብዬ አልልም፣ ልል ስለማልችል ማለት ነው። ህብረተሰቡ ጋር በፍጹም አይገናኝም እና ከእሱ ጋር እየመከረ የምንለው ምን አይነት አማራነት እንደሆነም እንዳልነው ነው። ቅድም ያልናቸውን ሰዎች እየሰደበ፣ ታዬ አጽቀሥላሴን እየሰደበ መሳይ ጋር ሆኖ ስለ አማራነት የሚመሰከርበት አውድ ሲኮን እና እንድና እንድ መሆኑን በተለይ ተከታዮች ናቸው። እነሱ አንድ እንደ ቁስ ሆነው ተሸጠው ተለውጠው በነውር ላይ ሆነው ከሞት ውጭ ነፃ የማይወጡ ስለሆኑ በዛው ይቀጥላሉ፣ ይሞታሉ። በቃ እየተከተላችሁ ያላችሁ ሰዎች ግን touch አርጉና ጠይቋቸው። የመጣችሁበትን የእብደት ጉዞ ተቹት። ዛሬም ቢሆን ለመትረፍ ዘመን እስካላችሁ ድረስ ትተርፋላችሁ፣ ታተርፋላችሁ። ጠይቁ፣ ቁሙ ነው። አይ ካላችሁ በርቱ፣ መንገዱን ጨርቅ ያድርግላችሁ። ለኢትዮጵያ የሰራ ማንኛውም ይሁን እኔ መልኩ ከለሩ አያገባኝም። ያ ለሰራው ነው። ስለሺ ቀጠነ፣ ከበደ ወፈረ፣ ቶሎሳ አጠረ፣ ገብረ መድን ረዘመ። ያንን እግዚአብሔርን የፈጠረው እግዚአብሔር የሰራበት የራሱ ሚስጥር አለው። አንዱን ወፍራም፣ አንዱን አጭር፣ አንዱን ጥቁር፣ አንዱን ቀይ፣ አንዱን ጠይም ያደረገበት የራሱ የራሱ ሚስጥር አለው። ምክንያቱም በአንድ ከተማ ውስጥ ያሉ ቤቶች አንድ አይነት ቤቶች አሉ። አንዱ G+ or እንደዚህ፣ አንዷ የሳር ቤትም አለ፣ የእንጨት ቤት አለ፣ የጭቃ ቤት አለ፣ የቆርቆሮ እንደዚህ እየሆነ አለ። ሁሉም ቤት ነው። አንድ ቤት ያ ለሰራው ምስጢር አለው። ያ ከፈጠረው ጋር ይጨርስ። እኔ ግን ከዛ ሰው ምን እጠብቃለሁ? መሪ እንደ መሪ፣ ነጋዴ እንደ ነጋዴ፣ የሃይማኖት ተቋም ከሆነ እንደ ሃይማኖት፣ ፋርማሲ ከሆነ እንደዛ፣ መምህር ከሆነ እንደ መምህር፣ ፍርድ ቤት ከሆነ እንደዛ፣ የጸጥታ ኃይል ከሆነ እንደ ጸጥታ ኃይል፣ በሁሉም ነገር ላይ እኔ ከዛ ጋር ካለኝ ግንኙነት አንጻር ነው እንጂ መለካው። ኦሮሞነት አማራነት ማለት አሳፋሪና በሽታን ወደ ራስ እያመጣ ራስን ለማጥፋት የምንወስደው ገዳይ መርዝ እንደሆነ ማወቅ አለብን። ስናወራ እሱን አስበን ማውራት ነው። በቃ አማራ አማራ፣ ኦሮሞ ኦሮሞ እያልኩ የምል ከሆነ ራሴን እያጠፋው ከሆነና አንድ ቀን ስጠፋ አትገረሙ። ዛሬ ማውራት ስጀምር ነው መድኃኒቱን እየወሰድኩት ያለው። ዘረኝነትን ሰዎችን ከሰው በማበላለጥ በራሴ የተንሸዋረረ ማንነትና ሀሳቤ በራሴ ደካማነት ልክ የማይሆነውን ይሆናል እያልኩ ስላላ ስጋጋጥ ነው ያ ነገር የተበላሸው። ከዛ ጀምሮ ነው እየሞትኩ ያለሁት። So ከዛ ላለመሞትና ላለመረታት ትልቅ ለመሆንና ችግር ቢኖርም እሱን ለመፍታት መሄድ ላይ ብንሰራ ለእኛ ይጠቅመናል ነው። አይ ካለ መቀጠል። ሰው ኢዮብ ተካልኝ ያፌዙት አሉ። የሚቀጥለው እናያለን። ዓላማችን ነገሩን መረዳትና ማስረዳት ነው። ይህንን ወደኋላ ሄዳችሁ check አድርጉት። ከዛሬ ይሄ የዚህ አንከር የሚለው ላይ ከመጀመሩ በፊት ምን ሲል እንደነበር እዛው ላይ እኮ ቪዲዮዎችን አያጠፏቸው። ምክንያቱም ተጠያቂን ምን አገባቸው። ስለዚህ አሁን መሳይ አምና ምን ይል ነበር? ከ2 ዓመት በፊት ምን ይል ነበር? እዛ ላይ ያለውን ይዛችሁ በዛ ማን ጠየቀው? ዛሬስ ቢል ይሰማል ወይ? ሁሉ ነገር መክሰሩ የምናየውም ለዛ ነው።
ከፖለቲካ ወገንተኝነት በራቁ ባለሙያዎች መያዝ አለበት የሚል የተለመደ አባባል አለ። ወይም ደግሞ የዓለም አቀፉ የገንዘብ ድርጅት IMF ም ከዚህ አንጻር ቦታው ገለልተኛ በሆነ አካል እንዲያዝ የሚመክርበት ሁኔታ አለ። ለማንኛውም የእሳቸውን ሹመት እንዴት ተመለከትከው? ከእሳቸው ጋር ዶክተር ፍጹም አሰፋም ለዚህ ቦታ ታጭተዋል ተብሎ ነበረ። እንደውም በሰፊው የተወራው የዶክተር ፍጹም አሰፋ ነበር። ነገር ግን በመጨረሻው ሰዓት ላይ የጠቅላይ ሚኒስትር ጽሕፈት ቤት እንዳሳወቀው ከሆነ ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ሆነው መጥተዋል። እንዴት አየኸው?
I think ዜናውን የሰማሁት እኔም ዛሬ ነው። ኢትዮጵያ ውስጥ በብሔራዊ በእርግጥ ብሔራዊ ባንክ ከምንም ከተለያዩ ቦታዎች በተለየ መልኩ በጣም ከፖለቲካ ነፃ የሆነ ሰው፣ really ከኢትዮጵያ ጥቅሞች አንጻር ውሳኔዎችን የሚወስንና ከፖለቲካ ንጹህ የሆነ ሰው፣ አድርባይ ያልሆነ ሰው የሚፈልግ ቦታ ነው። ምክንያቱም ብሔራዊ ባንክ የሀገሪቱ ይሄ የገንዘብ ፖሊሲ፣ monetary policy የሚሉት ነገር ውሳኔ የሚያገኝበት ቦታ ነው እና ባንኮችን የሚቆጣጠር ቦታ ነው። ብዙ ነገሮችን really የሚያይ ቦታ ነው። አገር ሲመራ በ fiscal policy እና በ monetary policy ነው የሚመራው። ከሁለት በአንዱ ነው። እነዚህ ሁለት ፖሊሲዎች አንዳንዴ ይተባበራሉ፣ አንዳንዴ አንዱ አንዱ ያለውን አንዱ እንትን ላይል ይችላል እና እዚህ አሜሪካም ውስጥ ካየኸው እነዚህ ቦታዎች እጅግ በጣም አስፈላጊ ቦታዎች ናቸው። እና ግን ኢትዮጵያ ውስጥ አይደለም እንደዚህ አይነቱ ነፃነት ያለው ሰው መቀመጥ ያለበት ቦታ ቀርቶ ምንም አይነት ሹመት በተለይ ባለፉት 7 ዓመታት ያየ ነው። የትም ቦታ ተቀመጥ፣ የትም ቦታ አብይ አህመድ የሚለውን ነገር የማትሰማና ያለመስማትና ያለመቀበል አዝማሚያው ካለ ለቦታው ላይ መቀመጥ ቀርቶ አትታጭም። ስለዚህ ለእኔ ኢዮብም ተቀመጠ፣ ከዚህ በፊት የነበረው ማሞ ውድነህም ተመልሶ መጣ፣ ወይም ሌላ ሶስተኛ ሰው መጣ፣ ዋናው ማየት ያለብን አብይ ምን ይፈልጋል የሚለውን ጥያቄ ነው። አብይ የሚፈልገውን ነገር ማስፈጸም የማይፈልግ ወይም ደግሞ ከአብይ በተቃራኒ መንገድ ነገሮችን የሚያይ፣ ይሄ የዚህ ሀገር independent thinker የምንለው አይነት ሰው ከሆነ መጀመሪያውኑ ለቦታው አይታጭም። ስለዚህ እኔ አሁን የአዲሱ ተሿሚ መምጣት የተለየ ነገር ያሳየናል ብዬ አልጠብቅም።
ጥሩ፣ ካልጠበቅ አስተያየት መስጠትም አያስፈልግም እኮ። አሁን አብይን በሁሉ ቦታ ላይ ማንገስ በጣም hero ነው ማለት ነው። አንችለውም። አንዳንድ ወቅት ላይ አይታችሁት ከሆነ አብይ እዚህ እንትን ድረስ መጥቶ፣ አሜሪካ ድረስ መጥቶ ዩቱብ በማዘጋት በኩል አብይ ይሰራል ምናምን እያለ ሁሉ ሲያወራ ነበር አንዱ ሰሞን መሳይ፣ እኔም አቅርቤላችሁ ነበርና anyway ይህ ከሆነ ለምን ትደክማለህ ታዲያ? እዚህ ላይ እንዳንድ እናውራና ይሄ ሰውዬና መሳይ አንድ አሁንም ዝም ብሎ በጥላቻ መልኩ ተወራ ብሎ የራሱን ጥላቻ ይዞ ሰው እንዳይሄድ ነው። ወደደም ጠላም እውነቱን እንንገረው። የትምህርት ስርዓትን የሚመሩት ፕሮፌሰር ብርሃኑ ነጋን ለምንድን ነው የምትጠሏቸው? ተቃዋሚዎች እንደ ተቃዋሚ ስትደግፏቸው አልነበር? መልሶ ማማት ነውር አይደለም? ሶስታቸው በምርጫ ያላሸነፉ ሰዎች መሾማቸው by itself ጥሩ ጅማሮ ነው። ይሄ ነገር ይቀጥል ብላችሁ እውቅና ሰጣችኋል። ከዛ አንጻር ያ ነገር በጎ ጅማሮ አይደለም። ኢትዮጵያ ውስጥ በቃ የአንድ ሰው ስርዓት ይከድበት ነበር። አዎ እሱ ነው እኮ የኖረው። በዛ የተቀረጹ ሰዎች ናቸው እኮ ዛሬም እየጮሁ ያሉ። በእነሱ በተቀረጹበት ልክ በእኛ ልክ አስቡ። እነሱ ያሉበትን ዘመን ረስቷል። ዛሬ በዛን ጊዜ ከነበረው ፕሮፌሰርና ዲግሪ ምናምን እኮ ዛሬ ላይ ባለው የዲጂታል ዘመን ምናልባት ፕሮፌሰርነቱን ግን በእውቀት እያጎለመሰ ለሄደው ደግሞ አራት አምስት ፕሮፌሰርነትን የደረበ ሰው አለ። ጥላቻ ብቻ እየወረሰ ግን ቆሞ መንግስት ማለት ቀጥቃጭ፣ ፈላጭ፣ ቆራጭ፣ አድራጊ፣ ፈጣሪ ብሎ የሚያስብ፣ በሁሉም ነገር ላይ የአንድን ግለሰብ ይሁንታ ለሀገር ሁሉ አውርሶ የአንዲት ሀገር አድራጊ ፈጣሪ ባለቤት አድርጎ ማሰብ ድሮ የቀረ ነው። እሺ ታጋይ እስከተሆነ በዛን ጊዜ እንደዚህ እንደዚህ ነበር መደረግ ያለበትን ነገር እኔ አሁን የትኛውን ቦታ ላይ የምጠይቀው አንድ ነገር ነው። አማራጭ አሳዩ። ምን ይሁን? እሺ ችግሩንማ እኔም ከራሴ ችግር ጋር ጨምሬ በራሴ አቅም ችግር በችግር አድርጌ ማውራት እችላለሁ እኮ። ጥያቄው ምሁርነት ለመፍትሄ እንጂ ችግር ለመተረክ አይደለም። ፖለቲከኛም ማለት ችግር ለማውራት፣ ችግርን ለማባባስ፣ ችግርን በችግር እየጠቀለሉ ለማውራት አይደለም። እኛ የምንፈልገው ምሁርነት፣ ታጋይነት፣ ነፃ አውጪነት ማለት ካለን ያለንበት ችግርማ ችግር ውስጥ ነን እኮ። ከዛ ሊያወጣን የሚችል እሳቤ፣ አመለካከት፣ የተሻለ hero ሆኖ የሚሄድበትን mechanism ነው የጠየቅነው። አያሳፍርም ወይ? ደስ የሚለው ብዙ majority ው ኢትዮጵያዊ በተለይም በዚህ በጽንፈኛ ፖለቲካ ላይ የማይገቡት ስኬታማ የሆኑ ትክክለኛ ምሁር፣ ትክክለኛ ኢትዮጵያዊ፣ ትክክለኛ ሰርቶ ለፍተው የሚያድሩና በእውቀታቸውና በሰውናቸው ዋጋ የሚያወጡት ወንድሞች እንዲህ አይነቱ ጋር አይነካኩም። ይህንንና መሰል የጨነገፈ ሀሳብ እያወሩ ራሳቸውን ባገኙት ነገር እየሸጡ እየለወጡ ሆዳቸውን በምላሳቸው የበዛ ጩኸት የሚሞሉ ነውረኞች የሚበዙት ስኬት ሲጎላቸው ምሁር ቢሆኑ ምሁር ነኝ ብለው ላያወሩ ይችላሉ። ትክክለኛ ኢትዮጵያዊ ምሁራን ማለት ነው። እንደነዚህ አይነት ሰዎች በመታቻ አይ እንዲህ ሊችሉ ይችላሉ። ምሁርነት አባትነትን ኢትዮጵያዊ ማንነት ላይ የማየው ምንም አይነት የሰዎች ስህተት ውስጥ ይግቡ ያንን ስህተት የራሱ አድርጎ በተፈጠረው ስህተት ልክ ለመግለጽ እንደው በቃላል የሚጨነቅ፣ እንዴት አድርጌ ልግለጠው ብሎ ሰዎችን በግድፈታቸው ላለመግለጥ እያስታመመ እሱ ሞልቶ ለማስኬድ የሚሞክር እናት አባት ነው የማውቀው። ኢትዮጵያዊ ማንነት ነው የማውቀው። በጭካኔ የምናገረውና በዚህ ልክ እንትን የምለውም ለዛ ነው። ይሄ informal ስለሆነ፣ ጤነኛ የሆነ እሳቤ ስላልሆነ፣ ለራስም የማይጠቅም ንግግር ስለሆነ፣ የማያሻግር ስለሆነ፣ ያለንበትን ችግር እንዲያው እንዴት እንደተፈጠረ እየጨማመሩ ልቅሶን እምባን እያባባሱ ሰዎችን ተስፋ አሳጥቶ በተስፋ ቢስነት በተስፋ መቁረጥ ተነስተው በቻሉት አቅም አጥፍቶ ጠፊ እንዲሆኑ የሚጋብዝ የነውረኝነት ፖለቲካ ነው። በጣም አሳፋሪ ነው። መፍትሄ አማራጭ more ምሁርነት፣ ፖለቲከኛነት፣ ነገ ተነገ ወዲያም የምትመጡ ፖለቲከኞች ፖለቲካችሁ መፍትሄ ላይ ያተኮረ፣ ምሁርነት መፍትሄ ላይ ያተኮረ፣ ዘመኑን የሚመጥን competition በዛ ነው። እከሌ ሰራው እከሌ ሰራው ምን አገባህ? አሁን አንተ የምትነዳው መኪና፣ አንተ የምትኖርበት ሀገር፣ አንተ ምን ምናምን የምትመካበት ነገር ማን እንደሰራው ታውቃለህ? የሰራውን ሰው ተመቸ አልተመቸ መኪናን ትጥለዋለህ፣ ቤትን ታፈርሰዋለህ። የሰራው ሰውዬ ካልተመቸ፣ የሸጠልህ ሰውዬ ካልተመቸ፣ የምትኖርበት ሀገር ስርዓተ መንግስትና ማንኛውም አወቃቀር ካልተመቸህ ትጥለዋል። ጉዳዩ በዛ ልክ እንደዚህ የተንሸዋረረ ሀሳብ ያለ እዛ እነሱም የማያደርጉትንና የማይኖሩትን ነገር ለሌላው ለድሃው በባዶ እግሩ ለሚሄድ ህብረተሰብ ያወርሳሉ። በዛ ልክ መረገም፣ በዛ ልክ ክፉነት። ለማንኛውም ሰዓት እየሄደ ስለሆነ ነው፣ ዶክመንታሪ ነው። እስኪ እንትን ካለ በሌላ ለማሳየት እንሞክራለን። ግን ወልቃይት ላይ ምንድን ነበር? ወልቃይት ጠገዴ ከለውጡ በኋላና ከለውጡ በፊት በዚሁ አጋጣሚ በአማራ ክልል አሚኮ የሰራው ዘገባ ነው። የወልቃይት ትንሣኤ ዘጋቢ ፕሮግራም የሚል አሚኮ ጋር አለ፣ ብታዩት recommend አደርጋለሁ። እና እዛ ቦታ ላይ የወልቃይት ህብረተሰብ ያነሷችሁ በውጭ ሀገር ያላችሁት ወንድሞቼ የወልቃይትን ህዝብ ለማገዝ የምታደርጉትን ጥረት በሙሉ ፈጣሪ በያላችሁበት ይጠብቃችሁ፣ ያበርታችሁ። ጀግንነት ማለት ይሄ ነው። በጣም በጣም ደስ ብሎኛል። ድጋፋችሁን ህብረተሰቡ እያነሳ ሲያመሰግናችሁ ስለሰማው በጣም ደስ ብሎኛል። ተባረኩ፣ ተባረኩ። ወልቃይት ጠገዴ ላይ ህዝብን ለማገዝ ውጭ ያላችሁት ወንድሞች የምታደርጉት ጥረት በአማራ ክልል ለመጀመሪያ ጊዜ ሁለተኛ የሆነ አንድ ወቅት ላይ የሆነ የአይን ሞራ ግርዶሽ በደብረ ብርሃን ዙሪያ ላይ እንደዛ የሰሩና እንደዛ ያደረጉ ውጭ ላይ የሚኖረው ደብረ ብርሃን አካባቢ ላይ ውጭ ያሉት ወንድሞች አሁን ይሄ ሁለተኛ ነው ማለት ነው። ስለዚህ በእንደዚህ አይነት ነገር ራሳችሁን የምትገልጡት ወንድሞች ተባረኩ፣ ዘራችሁ ይባረክ። የምትደክሙበት ልፋታችሁን ሁሉ የዚህ ህብረተሰብ ስቃይን በቀረፋችሁት ልክ ፈጣሪ ይክፈላችሁ ማለት እፈልጋለሁ። ምክንያቱም በጣም ትልቅ ነገር ነው የሰራችሁት ማለት ነው። እስኪ ትንሽ እንስማቸው።
የህዝባዊ ነጋ በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን በወልቃይት ወረዳ ጠለሎ ቀበሌ ትኖራለች። በሆዷ ያለውን ጽንስ በሰላም ለመገላገል ትመኛለች። የአካባቢው መንገድ አለመስራት ግን ፈተና ሆኖባታል።
ቅኔ ደርሷል። ይሄ ማርያም ቅኔ መቼ ቅኔ ብዬ ነበርኩኝ። ወገቤ ግን አሞ ያድረ አደረ ማለት ነው። መጣሁኝ አራት ወልጄ ነው።
ባለፉት ዓመታት በወልቃይት ወረዳ የወለል ደጋማ አካባቢ መሰረተ ልማትን ተርቦ ኖሯል። መሬቱ የመኪና ድምፅ ናፍቆ ከተመልካችም ርቆ ቆይቷል። የአካባቢው ለመሰራት የጠለሎ ጤና ጣቢያን ግልጋሎት አሰጣጥ ከባድ አድርጎታል።
እንደዚህ ነፍሰ ጡር ደካማ ነገር ግን አይመጣውም፣ አይሄደውም፣ አይመጣውም። ከዚህ ታክሜ ሄጄ ዛሬ አልሄድም። እኔ በምን አድርጌ ዘልቃለሁ? መንገዱ ግም ነው ነበር።
የመንገዱ ችግር በጣም አስቸጋሪ ነው፣ ከምነግርህ በላይ ማለት ነው። ሰዎች አሁን ይሄ ወለል መንገድ የምትለው ከዛ ተሸክመው እስከሚደርሱ ድረስ እዚህ በጣም እናቶች በጣም እየተጎደም እየፈሰሳቸው ምናምን ነው የሚደርሱ እና በጣም አስቸጋሪ ነው።
ከለውጡ በፊት የነበረ አለማ ጭራሽ ልንገርህ፣ ስትወጣ ስትወጣም ስትገባ ራሱ ደንጋው ትልቅ ነው። ውሃ ነው የሚሄድበት፣ ወንዝ ነው የሚሆነው ክረምት ማለት ነው። ለሱ ለሚሄድ በጣም በጣም አስቸጋሪ ነው። ራሱ ሰው ልትቀብር ልትሄድም ትሰጋለህ ከዚህ ማለት ነው። አትሄድበት።
የ6 ሰዓት መንገድ ተሸክመን እንሄድ ነበር። ወላ ብትመጣማ ወደ ላይማ ተሸክመን እንሄዳለን። በጣም ችግር አለ። እኛ ጉዳት በጣም ጉዳት አለብን። ጉዳት የደረሰበት ቦታ ነው። እኛ
በጣም የጥርጊያ ነገር በጣም ወደኋላ ያለበት ሀገር ነው። ጠቅላላ አሁን ሕክምና እየሰራ ነው ይባላል አይደለም እንዴ? ጥርጊያ ከሌለ ፋይዳ የለውም። ሕክምና እየሰራ ነው ይባላል፣ ሞባይል ኔትወርክ ከሌለ ፋይዳ የለውም።
መንገድ የሚባል ከወለላ ቀበሌ ወደኛ ሲመጡ መንገድ የሚባል ነገር የለውም። ጫካ ጥሶ ነው ሲመጡ የነበሩና ያም ከደከሙ በኋላ ነው የሚመጡ። ለእኛም ራሱ ለገዛ ለአገልግሎት ለመስጠት በጣም ከባድ፣ እኛ ካልቻልን ደግሞ refer ነው የምንላቸው እና ብዙ እንግልት ሲደርስባቸው ኑረዋል።
ከወልቃይት ወረዳ 23 ቀበሌዎች አሉ። ከ23ቱ ቀበሌ ወለል የሚባል በዚህ ዘመን ወለል የሚባል እንስሳ እንኳ አህያ እንኳን ጭነው ለመግባት በጣም ከባድ ነው። በጣም ከባድ። አሁን ማህበረሰቡ በዚህ ዘመን በ21ኛው ክፍለ ዘመን መንገድ መኪና ያላየ ማህበረሰብ አለ ወለል ቀበሌ።
ምን ያህል የሰማይና የመሬት ልዩነት እንደነበረ እናያለን። አሁን በ21ኛው ክፍለ ዘመን አንድ ማህበረሰብ መኪና አይቶ የማያውቅ ህፃን መኪና እንደ ብርቁ የሚሆንበት። ስለዚህ ያን አካባቢ ይወለዳል፣ ያድጋል፣ እድሜ ያክል እስከሚሆን መኪና ያያል። ባህል ወርዶ ከከተማ ሲመጣ ነው መኪና የሚያይ ማለት ነው። በአሁኑ ጊዜ በየትኛውም ቦታ ያን ያህል ያለ በጣም ጥቂት አካባቢዎች ነው እና የዚህ አካባቢ ተጠቂ የልማት ተጎጂ ማህበረሰብ አንዱ ወለል ነበር።
የአካባቢው ማህበረሰብ ከዘመናዊነት መራቁን፣ ልማት መጠማቱን የሚያስተሳሰር መንገድ አለመገንባቱን አስመልክቶ በተደጋጋሚ ጥያቄ ቢያቀርቡም ፈጣን ምላሽ ማግኘት አልቻሉም።
መንግስትም አላየን፣ በወያኔ ላይ ያየነ ሰው የለም። ከወልቃይት ጠገዴ ሰው አያስፈልገውም። የአገሩ ቦታ ነው የሚያለማ እንጂ የሀገራችን ቦታ አያለማ። መንግስት ግብርማ በጣም እንከፍላለን። ወደ ሀገራቸው ይሄዳል፣ ወደ ሀገራቸው ይሄዳል። ወደዚህ የለም፣ ይከፈላል፣ ይሄዳል።
ጥያቄ በጣም አድርገን እያቀረብን
ይህ የሚሏችሁ የህወሓትን ግፍ ነው። ተፈናቃዮችን መለሱ or ምናምን ያንን ሀገር ለመበዝበዝና ለማዋረድ ብቻ ይጠቀምበት እንደነበረ እና ብዙ ግፍ ይፈጸም ነበር። ምንም ያህል ይክፈሉ እነሱ ለውድቀትና መጫወቻ የሚያልፍባትን መንገድና መንገድ ብቻ እያሳመረ ሌላውን ግን ዘርፎት እንደሚሄድ እንጂ እንደሚኖርበት ስለማያውቅ አንዲት ልማት አያደርግም ነበር። አሁንም ተከታተሏቸው ለበለጠ ነገሩ ግልጽ እንዲሆን በሚል ነው መሀል ላይ የገባሁት።
የነበረ ለመልማት እንፈልጋለን፣ አስፋልትም ይደረግ የተባለ ይሄ የቀፍታ የሁመራ መንገድም ይሁንልን እየተባለ ሁል ጊዜ ነው በቃ ጥያቄ የሚቀርብ የነበረ ማለት ነው።
ጥያቄው ግን ጭራሽ ነገር ዛሬም እየተባለ ምንም የተሰራ ነገር የለም፣ አልተሰራም። እንግዲህ ጠለሎ ሲባል ትንሽ ይመስላችኋል እንጂ ትልቅ ሀገር። ይሄ ግን የተሰራ ነገር ግን ምንም የለም እስካሁን።
የጤና ጣቢያ ሁኔታ ያለው ሁኔታ አንደኛ መንገዱ አስቸጋሪ ከመሆኑ አንጻር መንገድ አልተሰራለትም። ጤና ጣቢያ ተቋቋመ እንጂ መንገድ ክረምትም በጋም ቋሚ የሆነ መንገድ አልተሰራለትም። ኔትወርክ ራሱ አይሰራም። እናት ታካሚ እንደዚህ ሲመጣ refer የሚባል ቢያጋጥመን የለም፣ አጋጥሞን አለ። እንደ ጤና ጣቢያ ሁኔታ እንደ አጠቃላይ OPD አጋጥሞና refer ማለት በሞተር ነው።
በወልቃይት ጠገዴ ሴቲት ሁመራ ዞን የነበረውን የመሰረተ ልማቶች ሲታዩ በጣም የወረዱ፣ ነገር ግን ከዚህ አካባቢ ከዚህ ዞን ተሰብስበው የሚሰበሰቡ ብዙ ገቢዎች ሂደው ልማት የሚለሙበት የነበረ ትግራይ ውስጥ ነው። ይሄ ደግሞ ይሄን አካባቢ እንዳይቀና ራሱን በራሱን እንዳይለማ ላደረጉትን ስራ ቀላል ነገር የሚባል ነገር አይደለም።
መንገድም አይጠረግለትም። አብዛኛው በእግሩ ነው የሚሄደው። እንዲያውቅም አይፈለግም እና ማህበረሰቡ ደጋው ምንም ስለማያውቅ በአስተሳሰብ እንዲመታ ነው መጀመሪያ የሚደረገው እና ሌሎች አገልግሎቶች እንዳይጠይቁ። አሁን አይተህ ከሆነ ደጋዎቹ አሁን እንዳየኸው ከለውጥ በፊት ምንም አይነት አገልግሎት የላቸውም። ይሄ ሰፋሪው ግን ቆላ የነበረው ሰፋሪ ደግሞ የተለያዩ መሰረተ ልማት ተሰርቶለታል። ውሃም ተቆፍሮለታል። ከውሃ ቦምባ ይጠቀማል። ጤና ጣቢያ ያለው፣ ክሊኒክ አለው። የትኛውም አገልግሎት ተደርጎለታል ማለት ለምን የትግራይ ሰው ስለሆነ። ደጋው ደግሞ original አማራው ጎንደሬ ነኝ ብሎ ስለሚያስብ ምንም አይነት አገልግሎት አይደረግለትም።
እንዴት ነሽ ወልቃይት፣ እንዴት ነሽ ጠገዴ የደፋር ሀገር፣ የደፋር ሀገር።
የወልቃይት ጠገዴ ማህበረሰብ ከዘመናት የጭቁን አገዛዝ በደሙ ነፃ ወጣ።
ይሄ እዚህ ጋር የምታዩት አሁን ይህንን ይሄ ሁሉ አሁን እዚህ ጋር ያሉት መስዋዕት የሆኑ ናቸው። የሞቱ፣ የተሰዉ፣ የተገደሉ ሰዎች ናቸው። እዚህ ላይ አሁን የምታዩት በሁሉም ቦታ ላይ ታሪካችን ስታዩት ጦርነት ነው የሚል አይደል? ህወሓትም አማራ ክልልም ስትሄዱ ጦርነት ነው አይደል የሚለው? ኦሮሚያ ክልልም ስትሄዱ ጦርነት ነው የሚለው። የኢትዮጵያ ፖለቲከኞች ጦርነት እንገልብጥ ነው እንጂ ባለበት ሰው ሳይሞት ነገሩን እናስተካክል የሚል ፖለቲከኛ የለም። ለዛ ነው የኢትዮጵያ ፖለቲካ መቃብር ይመስላል፣ ወይም መቃብራዊ ፖለቲካ ነው እየተካሄደ። ሁልጊዜ ሰዎችን መውሰድ እንጂ አንድ ሰውም ቢሆን የማይሰጥ። እነዚህ ሁሉ ሞተው ወልቃይታውያን ፋኖ በሚለው የህወሓት ተላላኪ ሆኖ የመጣውን ነውረኛ ቡድን ወልቃይት ላይ አላስገባም ብለው ያሉት ለዛ ነው። ያለፉበት መከራ ስላስተማራቸው የሞቱት በቃ ሌላ ሟች እንዳይመጣ፣ የተሰደዱትና ብዙ ዋጋ የከፈሉት ወንድሞች ሌላ ሰው ዋጋ እንዳይከፍል በእኛ ይብቃ ብለው ስለቆሙ ማለት ነው። ይሄ በፉክክር መዝጊያና ጠላቱ ኦሮሞ የሚመስለው፣ ጠላቱ እስላም፣ ጠላቱ ክርስቲያን፣ ጠላቱ ትግሬ፣ ጠላቱ አማራ፣ ጠላቱ እንደዚህ የሚመስለው፣ በዚህ ልክ ድንክዬ የፖለቲካ ሀሳቤን የዋጠ ማንነትን በህብረተሰቡ ላይ ሰጥተውት ያንን ውጦ ያለ ሰው ጠላቱ ከዚህ እንደማይቀዳ ማየት ነው። ዛሬም በእነዚህ ሰዎች መከራ ላይ ስለ ወልቃይት የማያወሩ እነ መሳይ፣ እነ ፋሲል፣ እነ ጲላጦስ ጴጥሮስ እና አማራ ላይ ፖለቲከኛ ነኝ የሚሉ ሰዎች፣ ታጋይ ነኝ የሚሉ ሰዎች ምን ያክል አማራን ለማጥፋት የሚሰሩ የመጀመሪያ የዛ ህዝብ ጠላቶች መሆናቸውን አያረጋግጥም ወይ? ይሄ በራሳቸው ንግግር ነው። በእኛ ቀድመን ጨርሰናል። ግን በእነሱ በራሳቸው ንግግር ይሄ አያረጋግጥም? ከኛ ጋር መጥተው ወለጋ ላይ አማራን ይገሉ የነበሩ እነሱ እንደሆኑ አያረጋግጥም? መጥተው አረጋገጡ። ደቡብ ላይ ፋኖ አለ አሉ። መቀሌ ላይ ፋኖ አለ አሉ። ከሻዕቢያ፣ ከህወሓት፣ ከሸኔ ጋር ሆነን ፋኖ ጭምር ኢትዮጵያ እናፈርሳለን ብለው አሉ። አያረጋግጥም? ምን ሲሆን ነው ሰው የሚገባው? እዚህ ጋር የሚሆነውን ስታዩት በጣም ነው የሚያሳዝነው።
ስለ ማንነቱ በተገፋበት፣ መከራና እንግልት በተቀበለበት የአባቶቹ
አንደኛው የወልቃይት ህዝብ ነፃነቱን እያጣጣመና በነፃነት ላይ መቀለድ እንደማይቻል ነፃነቱን አስከብሮ እንደሚሄድ ቃል እየገባ ነው። ስለዚህ እዛ ቦታ ላይ እና ከዚህ ጋር ተያይዞ ከወልቃይት ጋር ተያይዞ የሚጮህ የሚያጯጩህ ፖለቲካ ካለ እሱ ለወልቃይታውያን የማይሰራ መሆኑን የሚያረጋግጥ ነው ይሄ ዶክመንት።
በድል ተቀመጠ። ከለውጥ ማግስት የወልቃይት ማህበረሰብና አመራር በመቀናጀት መሰረተ ልማት የተጠሙ ቦታዎችን ለማልማት ተረባረቡ።
ነፃነት ማለት ሁሉም በላይ ያለአንዳች ተጽዕኖ በሀገርህ በቀዬህ ተወልደህ ባደግክበት መንቀሳቀስ ማለት እንዴት ብዬ ልግለጸው? ለነፃነት ማንኛውም አሁን ያለ ሀፍረት ያለ ሰቀቀን ነው የሚያልፈው።
ከለውጥ በኋላ ጥሩ ነው ያለ። ጥርጊያ ተብሎ ተጀምሮ በሰው ጉልበት ተጀመረ። ከሰው ጉልበት በኋላ ጀምሯል። መንግስት መጥቷል፣ ተጀምሯል። በጉልበታችን የጀመረ ገደል ስንት ሰው ነው በመቆፈሪያ እየቆፈረ ስራ እየሰራ ነበር።
የመጣ ቢመጣም ባጀት ቢመጣም እንከፍላለን እንጂ አይቀርም ተብሎ ህዝቡ እየተነሳሳ ነው ያለው። ግዴታ ይሄን ካልተሰራ ደግሞ አሁን ያልተሰራ አይሰራም ተብሎ ደግሞ ህዝቡን ተነሳስቶ ነው ያለ አሁን።
ይህ መንገድ ቁጭ ብለን ስናይ ምን ማድረግ አለብን፣ በምን ብንሰራው ይሻላል፣ ምን ማድረግ እንችላለን ብለን ከቀበሌው ማህበረሰብ ስንወያይ ቀበሌው ማህበረሰብ ምንድን ነው ያደረገው? በጉልበቱ ወጥቶ መንገድ የመክፈት መንገዱን የማሳየት ስራዎችን ሲጀምር እኛ ባለን ማሽን ተጠቅመን ወደ ስራ ገብተናል።
ህዝቡ ጠንክሮ ይህን ሁሉ ጭሮ መንገድ ለማስገባት ሲል እንዴ ህዝባችን እንደዚህ ካደረገማ እኛስ የሚል በአመራሩ ላይ የፈጠረው የአእምሮ ብርታት የሰጠው ጉልበት ቀላል አይደለም።
ለወለል መንገድ ግንባታ ማህበረሰቡ በነቂስ ወጣ። የአንድነት አቅሙን አስተባብሮ አለት ፈነቀለ፣ ገደሉን ሞላ፣ ድልድይ ገነባ፣ የመንገድ ግንባታውን አቀጣጠለ።
የህብረተሰብ ተሳትፎ በጣም ደስ የሚል መጥቶ ወደ ስራ መጥቶ ወደ መቆፈሪያ መቆፈሪያ የሚይዝ መቆፈሪያ፣ ማጤ ማጤ፣ ባዴላ ይዞ ወደ ስራ ጀምሯል።
መጀመሪያ በቁፋሮ ነው የገባ። ለመኪናውስ በቃ ለእግሩ ለጎማው ሊገባ ተብሎ በቁፋሮ እንዳለ እነሱም ወራ እያደረጉ እኛም በመዋጮ ገንዘባችን ራሱ እያዋጣን ለነዳጅ የሚሆን መስጠት አለብን ተብሎ ህዝቡ ደስተኛ ሆኖ ህዝብ ጦለሎ እንዳለ ከነሱ ጋር ነው ያለ።
እንዳለ ማህበረሰቡ ከጉልበቱ እስከ ገንዘቡ በአንድ ቀን እንኳን ወደ 200 ሺህ ብር የዛ አካባቢ ሰዎች ወደ 200 ሺህ ብር ነው የሰበሰቡ። ከዚህ አልፎ ግን አሁን ከ1.5 ሚሊዮን ለነዳጅ ወጪ አድርጓል ማህበረሰቡ።
የወለልን መንገድ ሲሰራ ይህን እርዳታ ካገኘን እኛ እንሰራዋለን በሚል አካፋውም አዳማውም ሁሉም በጉልበታችን እንጭረዋለን፣ መንገዱ መኪና የሚያስገባ እንሰራለን የሚል የህዝብ ድጋፍ እና ጥንካሬ ብርታት አመራሩ በጀመረው ህዝቡ ደግሞ ይሄን ተበረታቶ እንዲገባ እንዲሰራ አድርገነዋል ማለት ነው።
ሆየን ሆየ እናት ዓለም ሀገር ወልቃይት ጠገዴ ለዓለም ዘራዮም።
ይሄ የህዝቡ motive መሆን ይዛችሁ ብዙ ነገር ታያላችሁ። አንደኛ ይህንን ህብረተሰብ ካለበት ለማውጣት የሚሰራለት የለም። ከዚህም ህይወቱ ላይ ሙትልኝ አንተ እየሞት ደም መጣጭ ፖለቲከኛ ነው ሲያጋጥመን የቆየ ነው። ከዛ ቀስ ብሎ ድሮ ያወራነው መሞትና መገዳደል ቆሞ ሰላማዊ በሆነ አካሄድ ችግሩ እንዲፈታ እንኳን ለማድረግ የሚያወራ ሰው የለም። ዛሬም ይህን ችግር እየጠቀሰ ሌላ ችግር፣ የባሰ ችግር እንዳለ ራሱ እየተረከና እያስፈራራ የሚሄድበት በጣም የወደቀና የተዋረደ የነውረኞች ፖለቲካ መሆኑን እንድታዩ ነው የምፈልገው። በዛም ይሁን በዚህ ህዝብ ሲተባበር ግን በጣም ታምር መፍጠር እንደሚችል ያየንበት ነው። በርቱ። እዚህ ላይ ያላችሁ ውጭ ሀገር ላይ ሆናችሁ በተለይ ይህን ጉዳይ በጣም በጣም እያስተባበራችሁ ያላችሁ፣ በገንዘባችሁ support እያደረጋችሁ ያላችሁትን ሙሉን ቅድም ስላየሁት በጣም ደስ የሚል ነው። በርቱ በርቱ ማለት ትፈልጋለሁ።
ብዙ ጊዜ ስራ
ሌላ ከዛ አልፎ 40 እዚህ አሁን ስታዩት ከዛ አልፎ ሌላ ሌላ ታምር ላይ መፍጠር ጀምሯል ሰው።
እዚህ ያለው መሐንዲሱም ባለሙያም ሌላው የጉልበት ስራ የሚሰራው የተወሰነ ማስታገሻ የሰጠ ነው እንጂ ምን ያህል እንትን ኑሮት አይደለም። ዋናው ለሀገሬ ለአካባቢዬ ልማት በሚለው እሳቤ ነው እየሰራ ያለ ማህበረሰቡ። እና ለምሳሌ እዚህ ያሉ እያያቸው በሙሉ ቴክኒክና ሙያ የሰለጠኑ ናቸው። Still ወደ 600 ያክል ወጣቶች እዚህ የስራ እድል ተፈጥሯል።
ኮብል መንጣፍ ላይ በጣም በጥንቃቄና በጣም ለቀጣይ ምን ያክል እንትን ዋስትና እንትን የሚወስደው በጣም በእንትን በጽዳት ነው የሰራ ነው።
አስተዳደሩ ባለው አቅም በጀት የለው። ኮብልስቶኑ አሁን ሰፊ ነው የተሰራው። ከየት መጥቶ ነው ይሄ ገንዘብ ስትል ግን ስሜት ነው፣ ሞራሉ፣ ስሜቱ፣ ህዝቡ ውጭ ያለው እዚህ ያለ ነው ተጋግዘን ነው የአቅማችን እያዋጣን ነው እንትና እሱን እየተሰራ ነው ያለው።
ወልቃይት ወፋርግፍ ከተማ ከሌሎች ከተሞች ሳንጀምር ወፋርግፍ ነበር የጀመረው። አይተህ ከሆነ ጌጠኛ ድንጋዩ ልጆቹ በጣም በማንነቱ ተሳታፊዎቹ ወጣቶች ስለነበሩ ኢንጂነር ሆነውም ሌላ ሆነውም የሰሩት ድንጋዩ እንኳ ወልቃይት አማራ ነው የሚል ከመንገዱ በጌጠኛ ድንጋይ ጽፈው ሰርተውታል። እና እሱ አንዱ በጣም ደስ የሚል ነገር ነው።
ሆየን ሆየ እናት ዓለም ሀገር ወልቃይት ጠገዴ ለዓለም ዘራዮም ተቀመጭ ከወዲህ።
አሁን ይህችን ቤት ታያታለህ። ይህን ኮብል አይቶ ነው አሁን ይህን ቤት የሰራው። ገና አሁንም ከዚህ ለመስራት ያቀዱ ሰዎች አሉ። ብንሰራው ማን ይሰራል? እዚህ ነው እንዴት አድርገን ባወራ ምን እንስራ ሲባልበት የነበረው። አሁን ግን ያቸው ግሮሰሪ እየተጀመሩ ነው። ሱቆች ደግሞ ነገ በዚህ መጣ። እዚህ ላይ ፀጉር ቤት ሳሎን ተጀምሯል። እዚህ ጋር ጋራጅ ተጀምሯል። እንግዲህ ይቀጥላል። ደግሞ ሆቴሎች ይከፈታሉ ማለት ነው።
ወልቃይት ላይ ሆኜ እዚህ ተምሬ እዚህ ስራ ላይ በመስራቴ በጣም እውነት ነው በጣም ደስታዬ በጣም ወደር የለውም። በጣም ደስታ ይሰማኛል። ሳየው በጣም እርካታ ይሰጠኛልና በጣም ያስደስተኛል። ይሄ አካባቢ አሁን ምንም አልነበረም። አሁን ራሱ ቤት ሰዎች በቃ ቤት ቤት ለቤት አድርጎታል። በዛው ስታንዳርድ እየጠበቀ ቤት እየተሰራ ነው ያለው በኮብል መንገድ ስለተሰራ ማለት ነው። እስካሁን ምንም ታሳቢ አስቦት የሚያውቅ ሰው ለህብረተሰቡ ራሱ በጣም አነቃቂ ሆኗል።
በ2017 የሰራናቸው የኮብልስቶን ስራዎች 6852 ካሬ ሜትር ሰርተናል። ይሄ በሜትር ሲታይ 605 ሜትር ነው የተሰራ ማለት ነው። ለዚህም ወጪ የተደረገለት 14 ሚሊዮን ከ14 ሚሊዮን በላይ ብር ወጪ ተደርጎ እየተሰራ ያያችሁትን ኮብልስቶን እየተሰራ እንዳለና መገባደጃ ደርሶ አሁን የሚመረቅበት ሰዓት ደርሰናል ማለት ነው።
ኮብልስቶኑ በደንብ አድርጎ መሰራቱ ከጭቃ ደህና ሆነናል፣ ከአቧራ ነፃ ሆነናል። ከማንኛውም ነገር በጣም አድርጎ ደስ ነው የሚለው። የከተማው ውበትም ደግሞ በደንብ አድርጎ ደግሞ አሳድሶታል እና በደንብ አድርጎ ማሻአላህ ነው የሚያስብል እንጂ ሌላ ምን ነገር አለው? ለጥሩ ነገር ምን ታደርገዋለህ? ሌላ ነገር እኮ የለም፣ ጥሩ ብቻ ነው በቃ።
ሞኝ የተከለው ብልህ አይነቅለውም። ግን ልጆቹ አሁን በተቻለ መልኩ ለማሻሻል የተሞከረ ነው። የውስጥ ለውስጥ መንገድ ጌጠኛ ድንጋይ እንዲነጠፍ ተደርጓል። በትንሹ በጣም አወራ ከነበረ አሁን ጌጠኛ መንገድ በመነጠፉ ምክንያት ከተማ መሀሉ የተሻለ ነገር እያየን ነው ማለት ነው።
ይሄ ያውም ሙሉ በጀት በዛና በዚህ በፉክክር መሀል ላይ ነው ያለው። በዚህ ብዙ እየተሰቃየ ነው ያለው ራሱ አካባቢው ማለት ነው።
ስለዚህ መንግስት እንደው ይህን ደግሞ ሙሉ ቢያደርገው ምን ያህል ታምር ሊፈጥሩ ይችላሉ የሚለውን ታሳቢ ማድረግ ያስፈልጋል። ስለዚህ መንግስት ይህንን ለማሟላት የሚችልበት አለ ወይ?
ሲጮህበት የነበረው ለምን እንጨቆን
ጀምረዋል።
የሆነች ቦታ ነበር በጣም ብታዩዋት ደስ የምትለኝ፣ አንድ በጣም የሚያሳዝን የጤና ተቋም ላይ እንደው የሰሩትን ግፍ ብታዩት ደስ ይለኝ ነበር።
የበጀት እጥረቱ ማነቆ ሆኗል።
በጀት ቢኖር አሁን የጦማቸውን እየዋሉ የሚሰሩት ስራ ነው። ለምን በጀት በሌለበት አበል ልትሰራ አትችልም። በጀት በሌለበት በቂ ደሞዝ በቂ ቅጥረኛ ልትሰራ አትችልም። ብዙ የተማረ ኃይል አለ። አብዛኛው በመምህርነት በምናምን ነው ያለው። በጀት ስለሌለ ቅጥር አልተካሄደም እስካሁን። በጀት ቢለቀቅ አይደለም ኮብል ከዛ በላይም ብዙ ማልማት ይችላል።
ዋናው ነገር ይህ አገር ባጀት የለውም። አየው፣ ባጀት የለውም። ለራሱ መንግስት ሰራተኛ ሁላ እሪ እያለ ባጀት የሌለው ሆኖ ከሚንቀሳቀስበት የኑሮ ክብረት የኑሮ መናር በጣም አድርጎ አስቸግሮት ነው ያለው ማለት ነው። እና ባጀቱ በደንብ አድርጎ ቢንቀሳቀስለት አገሩ በደንብ አድርጎ በአማራ እንደገባ በደንብ አድርጎ አግብተው በደንብ አድርጎ ባጀቱን ቢለቁለት ከዚህም ብዙ ነገር የጎደለ አለ። ጠቅላላ ቢስተካከል ባጀት የሁሉ ደም ስር ነው። ጠቅላላ ማለት አንድ ወረዳ ሊሰራ እንደሆነ ባጀት ይዘህ ነው። አንድ መንግስት ሰራተኛ ሊሰራ እንደሆነ ባጀት ይዘህ ነው። አንድ የሆነ የጤና ክፍል ሂዶ ሊሰራ እንደሆነ ባጀት አይቶ ነው። በሬ ባንጀቱ ነው እንጂ ባንገቱ አይስብም ተብሏል ማለት ነው። እና ይሄን ነገር በደንብ አድርጎ መንግስት ትኩረት ቢያደርግበት በጣም ደስ ይለናል።
እኛ በምንጠይቀው ልማቶች በሙሉ እየተሳተፈ አቅሙን የፈቀደውን እየሰጠን ነው። ከዚህ ጋር ተያይዞ ወልቃይት ጠገዴ ተወላጆች በውጭ ሀገር የሚገኙ በተለይ የሚያደርጉት ያለ ርብርብ፣ ይህን አካባቢ በልማት ለመካስ የሚያደርጉት ያለ ርብርብ እኔ ከፍተኛ ምስጋና ልሰጣቸው እፈልጋለሁ።
እኛ አሁን ያን ያህል ሰርተን ብለን አሁንም ምንኮራራ አይደለም፣ ግን ፍላጎቱ ራሱ በሌለህን አቅም አሰባስበህ ያን ያህል ከተሰራ የተረጋጋ ስራ ስንመሰርት የመሰረተ ልማት በጀቶች ፌዴራል ሲመድብ እንዴት መስራት እንችላለን ብለን ስናስበው የተሻለ ነገር ወደፊት ተስፋ ይታየናል ማለት ነው።
የሀገር የለን አርበኞች እንደዚህ ላውሳቸው፣ እነ ዝለቅ ደስታ እነ መስፍን ረዳና እንደዚህ ላውሳቸው።
የወልቃይት ጠገዴ አማራ ማንነት ትግል በደም የተገኘ፣ በጀግኖች አጥንት የተገነባ በመሆኑ ለነፃነቱ ልዩ ትርጉም ይሰጡታል። ለትግሉ የወደቁ ጀግኖች ማንነታቸውን አስቀድመው ትናንታቸውን ሳይኖሩ ነጋቸውን ሳይመኙ ለምቾት ሕይወት ሳይሰስቱ ለዛሬው ትውልድ መብትና ነፃነት ተዋደቁ። ይህ ተግባራቸው ለዚህ ትውልድ ከባድ አደራን ያሳረፈ ሆኗል።
የትግል ውጤት እንግዲህ እነ ጎይቶም ርስቀይ እነ ብርሃኑ ትናንትና የተሰዉትን ብዙ መስዋዕት ተከፍሎበት ነው እዚህ ደረጃ የደረሰው። እንግዲህ ትናንትና የተሰዉት ነው፣ ድሮ የተሰዉትን ብቻ አይደለም። አማርነታቸው እነሱን ሙተው እኔ ደግሞ ሰንብቻለሁ። ይህንን ደስታ ሳይ እነሱ እንደ ህያው መንፈስ በመንፈስ እንደ ህያው ነው ማያቸው። በጣም ደስ ነው የሚለኝ። የእነሱ ከንቱ አልቀረም። የእነሱ መስዋዕት በየበረሃው የተቀበሩትን እንጂ ከንቱ አልቀረም። ለታሪካቸው ነው የሞቱት። ስለዚህ በጣም ደስተኛ ነኝ። እኔ በጣም ምን ብዬ ምንም ቋንቋ የለኝም ራሱ በቃ እዚህ ሁኜ ራሱ ይህን ቀረጻ እድል በማግኘት ወልቃይት ሁኜ ራሱ ትልቅ እድል ነው ለኔ። ከዚህ በኋላ ማንነት ምናልባት በመቃብራችን ላይ ሌላ ማንነት ሊያመጡ ይችላሉ እንጂ በወልቃይት ውስጥ ምንም አይነት ማንነት ሊሰጠኝ የሚመጣ ሰው አለ ብዬ አላስብም። ይህ አቋሜ ነው። ምንም ምንም መንግስት ሊመጣ ይችላል። የኔ ማንነት ሊቀይር የሚመጣ ግን ማንንም ይሁን መስዋዕት ለማድረግ አደራ አለብኝ። የነ ጎይቶም ብዙ ወንድሞቻችን ገብረንበታል። ብዙ ስቃይ አሳልፈንበታል። ሌላ ማንነት በወልቃይት ውስጥ አይታሰብም ከአማራ ውጭ።
ህገ መንግስታዊ መብታችን አይደለም። የወልቃይት ጥያቄ እኮ ማንንም ጎረቤት የሚጎዳ አይደለም። ለትግራይም አይጎዳ፣ ለማንንም አይጎዳ፣ ለኤርትራም አይጎዳ፣ ለሱዳንም አይጎዳ። ጥያቄው እኔ እኔ ነኝና ወደ ማንነቴን ይረጋገጣል። ወሰኔ ይሄ ነው፣ ይታወቃል፣ በታሪክም ይታወቃል።
እኛ በጣም አድርገን አመራሩን እናመሰግናለን። ማሻአላህ ነው። በጣም አድርጎ ደስ ነው የሚለው። እኛ በጣም አድርገን ወረዳውን በጣም አድርገን ነው የምናመሰግነው። በማንኛውም ነገር በራሱ ኃይል ይሄን ኮምብሊስቶን ተክሎ፣ ይሄን ትምህርት ቤት አስተክሎ፣ በየገጠሩም ደግሞ እሪ ላሉትም ደግሞ ወዲያውን ደግሞ ደርሶ ይሄን ሁሉ መንቀሳቀሱ በጣም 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 ነው የምናመሰግነው።
ድንጋዩ ራሱ ወጣቱ መጥረብና መቅረጽ እንደሚችል፣ እንደገና ማንጠፍ እንደሚቻል፣ መንገዶች ራሱን ድልድዮቹ መስራት እንደሚችል፣ ግንባታ
ሰዎች እንደዚህ እንደዚህ እዚህ ይሰራሉ። ሌላው ደግሞ እዛ ከሌ ሞተ ከሌ ያለቀ እያለ ያወራቸዋል። ጀግኖች እንደዚህ ይሰራሉ። እነዛ ሰዎች የሰሩትን ለማፍረስ ሲጋጋጥ ይውላልና አይድረስ ነው ይሄ። ይሄ ከወለዷቸው እናት አባቶች ጀምሮ ከሀገራችን ከኛም ጨምሮ እንደ ሕዝብም እንደ ሀገርም በሁሉም ላይ አሳፋሪ የታሪክ አተላዎች ተከስተዋል። እነሱን ለማጥፋትና እነሱን ለመሸከፍ ደህና ደህና ጀግኖቻችንን ለማብዛት መስራት ይኖርብናል። አብራችሁ የነበራችሁ እህት ወንድሞች እጅግ አድርጌ ነው የማመሰግነው። አብራችሁ ስለነበራችሁ ፈጣሪ አብዝቶ ይባርካችሁ። የተወሰነ የመከላከያ እና እዚሁን እንጨርሳለን።
ሁላችሁም እንደምትገነዘቡት በአሁኑ ጊዜ፣ በአሁኑ ወቅት አየር መንገዳችን በከፍተኛ ለውጥና እድገት ውስጥ ያለው ተቋም ነው። ዛሬ የምትመረቁት ልጆች በጣም በከፍተኛ የለውጥ ጎዳና እና የእድገት ጎዳና ውስጥ ያለው ተቋም ነው የተቀላቀላችሁት እና በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። እዚህ graduation ላይ ብዙ ጊዜ አልተገኘሁም። ዛሬ ግን ከሩቅ ቦታ መጥቼ መገኘት የፈለግኩት እንደናንተ አይነት ብሩህ አእምሮ ያለው፣ በጣም በእውቀት በዚህ እድሜ የተካናችሁት፣ ይሄን ያክል ወጣት ሰብስቦ ማግኘት እድለኝነት ስለሆነ ነው እናንተ ፊት የቆምኩኝና በድጋሚ እንኳን ደስ አላችሁ። አየር መንገዳችን ሶስት ቢያንስ ዋና ዋና pillar ኦችን ይዞ ነው አሁን በከፍተኛ ለውጥ ውስጥ የሚገኘው። አንደኛው እና ዋነኛው አንድን ተቋም ተቋም የሚያሰኘው የሰው ልጅ ነው። ቴክኖሎጂን የፈጠረው የሰው ልጅ ነው። ያማረ ህንፃ የሚገነባው የሰው ልጅ ነው። አውሮፕላን እንዲበር innovate ያደረገው የሰው ልጅ ነው። የትኛውም ተቋም ትክክለኛና ቀጣይ ያለው እድገት ከፈለገ የሰው ኃይል ላይ ነው ማምረት ትኩረት ማድረግ ያለበት። ለዚህ ነው በርካታ ከአገሪቷ ጫፍ ጫፍ በጣም በእውቀታቸው፣ በትምህርታቸው፣ በጤንነታቸው ወጣቶች በገፍ አሰልጥነን የራሳችን ፍላጎት አሟልተን የሚፈልጉ ወዳጅ ሀገሮችም ካሉ ደግሞ ዜጎቻችን እውቀታችንን በዓለም ማስፋት አለብን ብለን እየሰራን ያለ ነው።
ኔትወርክ እየረበሸ ነው መሰለኝ።
ዛሬም የምትመረቁት ወጣቶች የዚሁ የለውጥና የሪፎርም አካል ናቸው። ለዛ ነው የሰው ልጅ፣ የሰው እውቀት፣ የሰው ልምድ ነው ተቋምን የሚያሳድገው።
ጀግኖች ስራ እየሰሩ ነው። ጀነራል ይልማ መርዳሳም የኢትዮጵያ አየር መንገድ ፈጣንና ተከታታይ እድገት የሰው ኃይሉን ያው ቁልፍ የከፍታ ምሰሶ ነው ብለው ያስመረቃ ዶክተር አብይ ያን ስራ እየሰሩ ነው። ባለፈው ስለ አሰብ ጉዳይ የተናገሩት ጀነራልም ያን እያሉ ነው። በሁሉም ቦታ ላይ ልጆቻችን ስራ ላይ ናቸው። ልጆቻችንን ልጅ አድርገን አውቀናቸው አክብረናቸው የሰሩትን አድንቀን የጎደለውን ለመሙላት አብረናቸው የቆምን እንደው የእኛ ይሆናሉ እንጂ ከዘዋዳ ቆሞ እያቅራሩ፣ እንደ እብድ ዘዋዳ ቆሞ እያቅራሩ ኢትዮጵያዊ ማንነትን ለማፍረስ የሚወራጩ እብዶችን መስማትም የለብንም፣ ማድመጥም የለብንም። ጀነራል ይልማ መርዳሳን compete የምታደርገው እሱን የሚመስል የጀግንነት ስራ ላይ ፈጣሪ ከፈቀደልህ፣ በእርግጥ ባንዳነት ለዛ የታደለ አይደለም። ፈጣሪ ከፈቀደልህ እሱን የሚመስል ውድድር ውስጥ ገብተህ ስራውን አውቀህ ከዛ ነው መተቸት የምትጀምረው። ማይክ የያዘ ሁሉ፣ ካሜራ ፊት የተቀመጠ ሁሉ ግን የሚተቻቸው ልጆች አሉ። ይህንን ዋጡት በቃ። ሀገርን ለመጠበቅ ለሀገር ብሎ መሞትና ሀገርን ለማፍረስ ብሎ መሞት የተለያየ ነው። ሀገር ለመሸጥ ብሎ መሞትና ሀገርን ለማጽናት ብሎ መሞት የተለያየ ነው። በዛም ይሁን በዚህ ጀግኖች ስራ ላይ ናቸው። ያ የሚታየው ለጀግና ብቻ ነው። ለባንዳ እሱን የሚመስል ስራ ነው የሚታየው። ሰው ጀግኖች ልጆች አሏት ኢትዮጵያ።
ኢትዮጵያን የፈጠረ፣ ኢትዮጵያን የሚያኖራት፣ ኢትዮጵያውያንን የፈጠረ፣ ኢትዮጵያውያንን የሚያጸና ፈጣሪ ነው። ሰው ፈጣሪ ነው ያንን ነገር ያደረገው የሚሄደው። አብይ አንዱ የፈጣሪ ውጤት ነው። ፈጣሪ ነው የፈጠረው፣ ፈጣሪ ነው የሰጠን፣ ፈጣሪ ነው የሚያጠነክረው፣ ፈጣሪ ነው የሚያበረታው። ሌላም ጀግና ጥሩ ጀግና ያላችሁት ሁሉ ፈጣሪ ነው የፈጠረው፣ እሱ ነው የሚያጸናው። ባንዳ የሚባሉትንም ለምን እናቆያቸዋለን ያልነው ያንን ነገር ወደን ለምን እንከስራለን በሚል እንጂ ዋጋ አውጥተው የሆነ ነገር ሊያመጡ አይደለም። ምናልባት ግን እነሱን የሚመስል በሽታቸውን አውርሰው የሚያጠፉት ሊበዛ ስለሚችል ላለመጥፋት ጥረት እናድርግ ነው እንጂ ኢትዮጵያ እኛ ስላልን አትቆምም፣ ትቀጥላለች። አሁን የኢትዮጵያ የፍትህ ዘመን ስለሆነ፣ በደሏ ሁሉ የሚታበስበት ስለሆነ፣ የተሰራባት ግፍ ሁሉ ከላይዋ ላይ የሚነቀልበት ስለሆነ፣ የተጣለባት ቆሻሻ ሁሉ ተሰብስቦ የሚቃጠልበት ዘመን ስለሆነ፣ ያረከሱት እነዛ እርኩሶች የእነሱን እርኩሰት ለተቀደሰችዋ ኢትዮጵያ ሰጠው የኢትዮጵያን ክብር በእነሱ እርኩሰት ሸፍነው እርኩስ አስመስለው ኢትዮጵያዊነትን ዝቅ አደረግን ብለው ዝቅ ያሉ ነውረኞች በትክክል የሚፈረድበትና እስከ ቆሻሻቸው ቀብር ገብተው ኢትዮጵያ ከፍ ከፍ የምትልበት ወቅት ስለሆነ ነው። እኔ ሲነገር ስለምሳሳ እየሆነ ብናየው ነው የሚሻለው። ኢትዮጵያ ግን በድል እንደምትቀጥል እርግጠኛ ሁኑ። ዋናው እኛ ታሪካችንን በብርሃን ለመጻፍ ከአሻጋሪዎች ከጀግኖች ተርታ ራሳችንን ለማሰለፍ እንጂ እኛ እንመላንም የኢትዮጵያ ጀግና ልጆች ስላሏት እነሱ አሉ ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። የእናንተ ሀገር ኢትዮጵያ እርግጠኛ ሁኑ። እኔ አትሙቱ አትግደሉ ነው እንጂ አይ ምንም እናደርጋለን ካላችሁ ቀጥሉ፣ እኔ ብቻ ስቀር በሚል እኔ ብቻ ስቀር ምንም አታመጡም። አትሙቱ አትግደሉ ነው ጥያቄው። አይ ካላችሁ በርቱ። ኢትዮጵያ ታበጽሕ እግዚአብሔር። ኢትዮጵያ በድል ትቀጥላለች። በዓለም ላይ ብዙ ምስጢር ነው ያለው። እሱን አብረን እናያለን። አብረን እንቆይ። መልካም ጊዜ።